ለቅድመ ወላጅ ዶሮ እርባታ የሚያስፈልገውን የመሰረተ ልማት ግንባታን በማጠናቀቅ እስከ ቀጣዩ ዓመት ታህሳስ ድረስ የጫጩት ስርጭት እንደሚጀምር ግብርና ሚኒስቴር አስታወቀ። የሌማት ትሩፋት የእንስሳት ዘርፉን ምርትና ምርታማነት በመጨመር የስርዓተ ምግብ ሽግግር ለማምጣት፣ ሰፊ የስራ ዕድልን ለመፍጠርና የውጭ ንግድን ለማስፋፋት በተመረጡ የወተት፣ የእንቁላል፣ የዶሮ፣ የማርና የአሳ ምርታማነትን ለማሳደግ እየተተገበረ ይገኛል። በዝርያ ማሻሻልና ግብዓት አቅርቦት ላይ በልዩ ትኩረት እየተሰራ ሲሆን፣ የአንድ ቀን ጫጩት አቅርቦትን ለማሳለጥ ቅድመ ወላጅ ዶሮ መሰረተ ልማት ግንባታ ከግል ባለሀብት ጋር በመተባበር መገንባት ጀምረዋል። ከውጭ የሚመጣውን መስራች ዘር በሀገር ውስጥ እንዲቀርብ ለማድረግ አቅም እየተገነባ በመሆኑ የተሻሻሉ የዶሮ ዝርያዎች አቅርቦትን በማሳደግ ምርታማነትን ለመጨመር እየተሰራም ነው። የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ለኢዜአ እንዳሉት፣ ከዚህ ቀደም የ grand parent ቅድመ ወላጅ ዶሮ ከውጭ ሲገባ በመቆየቱ ለግዢ የውጭ ምንዛሬ ከማስፈለጉ በተጨማሪ የበሽታ ስጋት አለበት። የ grand parent የሚያስገባው ባለሀብት ቁጥር አነስተኛ በመሆኑ በሀገር ውስጥ ካለው ፍላጎት ጋር ያልተመጣጠነ እንደሆነም ነው ያስረዱት። የሌማት ትሩፋት ያለበት ደረጃ ሲገመገም እንደ ችግር የታየው ኢትዮጵያ የ grand parent stock ወይም ቅድመ ወላጅ ዶሮ ስለሌላት መንግስት በዘርፉ የተሰማራ ባለሀብት የዶሮ ዝርያዎቹን ወደ ሀገር ውስጥ እንዲያስገባ ስምምነት ላይ እንደተደረሰ ተናግረዋል። ለቅድመ ወላጅ ዶሮ እርባታ የሚያስፈልገው ተገጣጣሚ ቤት ስራ መጀመሩን አንስተው ስራውን በማጠናቀቅ የዶሮ ዝርያ የማምጣቱን ተግባር በዚህ ዓመት እንደሚጠናቀቅ አንስተዋል። እስከ ታህሳስ 2017 ዓ.ም. ድረስ የቅድመ ወላጅ ጫጩቶች ስርጭት እንደሚጀምር አንስተው ይህም የሀገሪቱ ፍላጎት ከማሟላት ባለፈ ወደ ውጭ በመላክ የውጭ ምንዛሬ ማግኘት እንደሚያስችል ነው የገለጹት። ኬንያ፣ ሱዳንና ታንዛኒያ የቅድመ ወላጅ ዶሮ እንዳላቸው ጠቅሰው ኢትዮጵያ ትልቅ ሕዝብና ለዶሮ እርባታ ምቹ ሁኔታ እያላት ስራው ያለመጀመሩ ትልቅ ችግራችን ነው ብለዋል። የቅድመ ወላጅ ዶሮ እርባታ ፕሮጀክቱ ከ3 ዓመት በኋላ ከውጭ የሚገባውን ዝርያ የሚያስቀር መሆኑንም ነው ያነሱት። የሚድሮክ ኢንቨስትመንት ግሩፕ የአግሮ ክላስተር ምክትል ዋና ስራ አስፈጻሚ ፈለቀ ታደሰ በበኩላቸው በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የቅድመ ወላጅ ዶሮ ፕሮጀክት ለሚድሮክ መሰጠቱን ተከትሎ የዳሰሳ ጥናት በማካሄድ ስራው ተጀምሯል ብለዋል። በሀገሪቱ የሚያስፈልገው ለስጋም ለእንቁላልም የሚሆኑ የጥምርታ ዝርያ መሆኑ እንዳለበት ከግብርና ሚኒስቴር ጋር በመግባባት ሃንጋሪ ሀገር ከሚገኘው ባቡሊና ከተሰኘ ድርጅት ዝርያ ማግኘት የሚያስችል ስምምነት መደረጉን ተናግረዋል። እንዲሁም አግሮፊድ ከተሰኘ የሃንጋሪ ድርጅት ጋር የመኖ አቅርቦትን ማግኘት የሚያስችል ስምምነት መደረጉንም ጠቅሰዋል። የፕሮጀክቱ መሰረተ ልማት ግንባታ ሻሎ እርሻ ላይ እየተከናወነ መሆኑን ተናግረው እስከ ነሐሴ መጀመሪያ ድረስ ግንባታው ተጠናቆ ዝርያውን የማምጣት ስራ እንደሚሰራ ገልጸዋል። ንቁና በአእምሮ የበለጸገ ዜጋ ለማፍራት ገንቢ ምግብ ወሳኝ በመሆኑ ይህ ፕሮጀክት ውጤታማ እንዲሆን ሁሉም የበኩሉ ሚና እንዲወጣም ጠይቀዋል።